የሶቪየትን ሕዝብ ለረሃብ የዳረገው የትሮፊም ላይሴንኮ ሳይንስ። እንኳን ወደ ሶሾ ሳጋ በደህና መጡ። በየጊዜው ታሪክ፣ ኢኮኖሚ፣ ሳይንስ፣ ፖለቲካ እና በሌሎች የተለያዩ ዘርፎች ልዩ ዝግጅቶችን እያቀረብን እንገኛለን። የዛሬውን ዝግጅት ከመጀመሩ በፊት ቪዲዮውን like፣ ቻናሉን subscribe በማድረግ ተባበሩን። በቀጥታ ወደ ዝግጅታችን። ዛሬ የተሳሳቱ የሳይንስ ሀሳቦችን በማስፈጸም ረሃብንና ስቃይን በሶቪየት ህብረት ስላስከተለው ትሮፊም ላይሴንኮ የተባለ ሰው የምናወራ ሲሆን የአንድ ሰው የተበላሹ ንድፈ ሀሳቦች እንዴት ለሚሊዮኖች ጥፋት ሊሆኑ ቻሉ የሚለውን እንመለከታለን። ትሮፊም ላይሴንኮ እንደ አውሮፓውያን አቆጣጠር በ1898 በወቅቱ የሩሲያ ግዛት አካል በነበረችው ዩክሬን ውስጥ ከገበሬ ቤተሰብ ተወለደ። ላይሴንኮ በባህላዊ አረዳድ የሰለጠነ ሳይንቲስት አልነበረም። ነገር ግን ትልልቅ እርሻዎችን በተመለከተ ሀሳቦች ነበሩት። በ1920ዎቹ ሶቪየት ህብረት እርሻዎቿን ለማዘመን እየጣረች በነበረችበት ወቅት ላይሴንኮ በድፍረት ሀሳቡን የሚያስተዋውቅ ሰው በመሆኑ ታዋቂነት አገኘ። Vernalization በተባለ ዘዴ የሰብል ምርትን ማሳደግ እንደሚችል ተናገረ። በዚህ ዘዴ ዘርን በማቀዝቀዝ ተክሎች በፍጥነትና በጠንካራ ሁኔታ እንዲያድጉ ያደርጋል ተብሎ ይታመን ነበር። ይሁን እንጂ ሀሳቦቹ በጠንካራ ማስረጃ የተደገፉ አልነበሩም። የላይሴንኮ ተቀባይነት የመጣው በምርምር ካገኛቸው ማስረጃዎች ሳይሆን ከታሪኩ ነበር። ይህም ሳይንስ በወቅቱ ለነበረው የመንግስት ርዕዮተ ዓለም እንዲያገለግል ከሚፈልጉት እንደ ጆሴፍ ስታሊን ካሉ የሶቪየት መሪዎች ጋር የሚገጣጠም ሆነ። ላይሴንኮ ቁጥሩ እየጨመረ ለመጣው ህዝብ ምግብ ለማቅረብ ለሚታገለው የሶቪየት ግብርና ፈጣን መፍትሄዎችን ለማምጣት ቃል ገብቷል። ነገር ግን ሀሳቦቹ ከትክክለኛው ሳይንስ ጋር የሚጣጣሙ አልነበረም። ላይሴንኮ እውቅና እንዲያገኝ ትልቁ ሚና የተጫወተው የዘመናዊ ባዮሎጂ መሰረት የሆነውን የ Mendelian genetics ን አለመቀበሉ ነበር። የአተር ተክሎችን ያጠናው መነኩሴ ግሪጎር ሜንዴል ባህሪያት በዘረመል አማካኝነት እንደሚተላለፉ አሳይቷል። እስከ 1920ዎቹ ድረስ ይህ በሰፊው ተቀባይነት ያለው ሳይንስ ነበር። ላይሴንኮ ግን ሜንዴልን ከንቱ ሰው አድርጎ ያየው የነበረ ሲሆን ላማርኪዝም በሚባል ንድፈ ሐሳብ ያምን ነበር። ይህም በአንድ ፍጡር ሕይወት ውስጥ የተገኙ ባህሪያት ለምሳሌ አንድ ተክል ቅዝቃዜ መቋቋሙ ወደ ልጆቹ ሊተላለፍ ይችላል የሚል ነበር። ለምሳሌ የስንዴ ተክልን ከበረዶ ጋር ካደረጉት ዘሮቹ በሚያስገርም ሁኔታ ቅዝቃዜን መቋቋም ወደሚችሉ ስንዴዎች ያድጋሉ ብሎ ያምን ነበር። ይህ ግን በፍጹም የተሳሳተ ሀሳብ ነበር። የላይሴንኮ ሀሳቦች ከሶቪየት ህብረት ሀሳቦች ጋር የተጣጣሙ ነበሩ። ይህ ርዕዮተ ዓለም ትጋት ነው የሚያስፈልገው እንጂ ተፈጥሮን እንኳን በአንዴ መለወጥ እንደሚቻል ያምን ነበር። እሱ genetics ን የቡርጁዋዚ ወይንም የሀብታም ሳይንስ ብሎ በመጥራት ለሶቪየት ህብረት ፍላጎቶች በጣም ቀርፋፋ ነው ሲል ተከራከረ። ስታሊን ደግሞ ይህ ከራሱ ርዕዮተ ዓለም ጋር የሚሄድ ሆኖ ስላገኘውና ፈጣን ውጤቶችን እንደሚያመጣ ቃል ስለገባ ተመቸው። እንደ አውሮፓውያን አቆጣጠር በ1930ዎቹ ላይሴንኮ የሶቪየት የሳይንስ አካዳሚ የጄኔቲክስ ተቋም ኃላፊ ሆኖ ተሾመ። በወቅቱ ይህንን ሹመት የተቃወሙ ሳይንቲስቶች ቢኖሩም ስታሊንን የማሳመን አቅሙን ተጠቅሞ ተቺዎቹን ዝም አስባለ። እንደ ኒኮላይ ቫቪሎቭ ያሉ የተመሰከረላቸው የዘረመል ሊቃውንት ከስራ ታገዱ፣ ታሰሩ፣ ከዛም የከፋ ነገር ደረሰባቸው። ቫቪሎቭ በ1943 በእስር ቤት እንዳለ ሞተ። ሊሴንኮይዝም በመባል የሚታወቁት የሊሴንኮ ፖሊሲዎች በመላው የሶቪየት ህብረት እርሻ ላይ ተተገበሩ። ገበሬዎች የእሱን ዘዴ እንዲከተሉ ተገደዱ። ለምሳሌ ዘርን በጣም አቀራርቦ መዝራት ወይንም ሰብሎችን ማሰልጠን የተባሉ ያልተፈተኑ ዘዴዎችን መጠቀም አስገዳጅ ሆነ። ይህንን ተከትሎ ሰብሎች ወደሙ፣ ምርትም ቀነሰ። ከዓመታት የጦርነትና የጋራ እርሻ ፕሮግራም በኋላ ቀድሞውኑም ችግር ላይ የነበረው የሶቪየት የምግብ እጥረት ይበልጥ ተባባሰ። የዩክሬን ሆሎዶሞር በመባል የሚታወቀውና እንደ አውሮፓውያን አቆጣጠር ከ1932 እስከ 33 የዘለቀው የሶቪየት ረሃብ በታሪክ ከተመዘገቡ ገዳይ ከሆኑ ረሃቦች አንዱ ነበር። የጋራ እርሻ ፕሮግራም፣ አስገዳጅ የእህል አቅርቦትና የፖለቲካ ማጽዳትን የመሳሰሉ ምክንያቶች ለዚህ ረሃብ በዋነኝነት አስተዋጽኦ ያደረጉ ቢሆንም የላይሴንኮ የውሸት ሳይንስ ነገሮች እንዲባባሱ አድርጓል። የእሱ ዘዴዎች የተትረፈረፈ ምርት ቃል ገብተው ለህዝቡ ያስረከቡት ግን አቧራን ነበር። ከ3 እስከ 7 ሚሊዮን የሚሆኑ ሰዎች በረሃብ ያለቁ ሲሆን አንዳንድ መንደሮች ባዶ ቀርተዋል። ላይሴንኮ ግን ውድቀቶቹን የአተገባበር ችግር ናቸው በማለት የህዝብ ጠላቶች በሚላቸው አካላት ላይ እያላከከ በሀሳቡ ቀጠለ። ራስዎን በገበሬው ቦታ አድርገው ያስቡ። ሰብሎን ውጤት በማይሰጥበት መንገድ እንዲተክሉ ተገደው ጎተራው ባዶ ሲሆን ቤተሰቦም የሚበላ ነገር እንደማያገኝ እያወቁ ቁጭ ብሎ መመልከት። ይህ በላይሴንኮ ተጽዕኖ ስር የነበሩ በሚሊዮኖች የሚቆጠሩ ሰዎች ህይወት ነበር። ላይሴንኮ በሶቪየት ሳይንስ ላይ የነበረው ስልጣን ገበሬዎችን ብቻ ሳይሆን መላውን የባዮሎጂ ዘርፍ ነበር ያሽመደመደው። የጄኔቲክስ ባለሙያዎች ከስራ ተባረሩ፣ ታሰሩ ወይንም ተገደሉ። በእውነተኛ ጄኔቲክስ ላይ የተደረጉ ምርምሮች ታገዱ። የመማሪያ መጽሐፍት ላይሴንኮይዝምን እንዲያስተምሩ ተገደው እንደገና ተጻፉ።
ይህም በአንድ ወቅት የሳይንስ ሊቃውንት ማዕከል የነበረችውን ሶቪየት ህብረት በባዮሎጂው ዘርፍ ከምዕራቡ ዓለም በ10 ዓመታት ወደኋላ እንድትቀር አደረገ። ዓለም ዲኤንኤን በአግባቡ እየተገነዘበች በነበረችበት ጊዜ የሶቪየት ሳይንቲስቶች እጽዋት ቅዝቃዜ መማር ይችሉ እንደሆነ በመከራከር ላይ ተሰማርተው ነበር። የላይሴንኮ ስልጣን የመጣው ከፖለቲካ እንጂ ማስረጃን በመከተል ወይንም ባለሙያ ስለነበረ አይደለም። እውነት የሆነውን ሳይሆን መሪዎቹ መስማት የሚፈልጉትን ስለነገራቸው በግሉ ስኬታማ ሆነ። ዘዴዎቹ ሲከሽፉ ደግሞ የሚተገብሩ ሰዎች ችግር እንጂ ሳይንሱ እንከን የለሽ ነው ይል ነበር። ከላይሴንኮ ታሪክ የምንማረው ነገር ቢኖር ከማስረጃ ይልቅ ርዕዮተ ዓለም ቅድሚያ ሲሰጠው የሚያስከትለውን አደጋ ትልቅነት ነው። የላይሴንኮ ተጽዕኖ እንደ አውሮፓውያን አቆጣጠር በ1953 ስታሊን ከሞቱ በኋላ እየቀነሰ መጣ። በ1960ዎቹ በኒኪታ ክሩሽቾቭ ዘመን የሶቪየት ሳይንቲስቶች እሱን ይቃወሙ ጀመር። እንደ አንድሬ ሳካሮቭ እና ሌሎች ያሉ የዘረመል ሊቃውንት የላይሴንኮን ማጭበርበር አጋለጡ። በመጨረሻም በ1964 ከስራው ተወገደ። ላይሴንኮይዝምም እውቅና አጣ። እሱ ቢወገድም የሶቪየትን እርሻ በ10 ዓመታት ኋላ ቀር አድርጎ ነበር ያለፈው። ትሩፋቱ የውሸት ሳይንስ አደጋዎች የሆነው ላይሴንኮ በ1976 ሞተ። ፖለቲካ ወይንም ርዕዮተ ዓለም ሳይንሳዊ እውነታን ወደ ጎን የማድረግ ስልጣን እንዲኖራቸው ስንፈቅድ ለአደጋ እንጋለጣለን። ዛሬም እንደ አየር ንብረት ለውጥ፣ ሕክምና ወይንም ቴክኖሎጂ ባሉ ማስረጃዎች ችላ በሚባሉባቸው ክርክሮች ውስጥ የላይሴንኮይዝም አስተሳሰብ አይነትን እናያለን። በእነዚህ ዘርፎች እኛ መስማት የምንፈልገውን ሳይሆን በቂ ማስረጃ ያለውን መቀበል እንደሚኖርብን ከታሪክ መማር አለብን። የአንድ ሰው ሀሳቦች ማስረጃ ሳይረጋገጡ በአንድ ሀገር ላይ በመጫናቸው በሚሊዮን የሚቆጠሩ ሰዎች ተሰቃይተዋል። ዛሬ የራሳችንን ችግሮች ስንፈታ ይህንን እናስታውስ። ሳይንስ የሚያድገው በጥርጣሬ፣ በመፈተሽና በእውነተኛ ማስረጃ እንጂ በጭፍን ታማኝነት አይደለም። በዛሬው ፕሮግራማችን ትሮፊም ላይሴንኮ የተባለ ሳይንቲስት ነኝ ባይ በማስረጃ ያልተደገፈ ሀሳቡን በሶቪየት ሕዝብ ላይ እንዴት እንደተገበረና የሀገሪቱን የምግብ እጥረት እንዳባባሰው ተመልክተናል። ይህንን ዝግጅት ከወደዱት like እና share፣ መሰል ዝግጅቶች እንደወጡ እንዲደርሶ subscribe ያድርጉ። በቀጣዩ ቪዲዮ እስከምንገናኝ ቸር ሰንብቱ።